አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቻናል ተከታታይ ወንድሞቼ እንዴት ናችሁ? የነቢያት ታሪክ የሀዋ ዓለይሃ ሰላምን አፈጣጠር አይተናል። አሁን ክፍል 2ን እናያለን። ሀዋ ዓለይሃ ሰላም ከተፈጠረች በኋላ እና አላህ ሱብሓነሁ ወተዓላ ኢብሊስን ይፈትናቸው ዘንድ ወደ ጀነት እንዲገባ ፈቀደለት። ኢብሊስ ወይም ዲያብሎስ ሁለቱንም ይጎተጉት ጀመረ። ይህች ጉትጎታ እዛው ጀነት ውስጥ ነው የተጀመረችው። አደም እና ሐዋ ዓለይሂም ሰላም በጀነት ውስጥ መኖር ከጀመሩ በኋላ ጉትጎታው ተጀመረ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ። አልበቀራ 35። ከአንዲት ዛፍ በስተቀር የተከለከለ ነገር አልነበረም። አላህ በመቀጠል እንዲህ ይላል፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አለም። በሰፊው ማለት የተቀመጠላት ህይወት ድካም የሌለበት ህይወት ማለት ነው። ለመላእክትም ለአደም ስገዱ ባለን ጊዜ አስታውስ፣ ሰገዱም፣ ኢብሊስ ብቻ ሲቀር እምቢ አለ። አለም አደም ሆይ ይህ ላንተም ለሚስትህም በእርግጥ ጠላት ነው፣ ስለዚህ ከገነት አያውጣችሁ ትለፋለህና። ማስጠንቀቂያው የመጣው ገና ጉትጎታው ሳይጀመር በፊት ነበር። ሳይጎተጉተው በፊት ተጠንቀቅ፣ ይህ ጠላትህ ነው ብሎ አላህ ነግሮታል። ይህ ለአንተም ለሚስትህም ጠላት ነው፣ እንዳይጎተጉታችሁና መናጢ እንዳትሆኑ ተጠንቀቁ ሲል ነግሯቸዋል። አላህም አለ፣ ለአንተ በእርሷ ውስጥ አለመራብና አለመታረዝ አለ። ስለዚህ የሰው ልጅ መጀመሪያ ራቁት ልብስ መልበስን የተማረው በቆይታ ነው የሚለው አባባል ሚዛን የሌለውና መሰረተ ቢስ ነው። አላህ ሱብሓነሁ ወተዓላ ለአደም በጀነትም በምድርም የሚለብሰውን ልብስ አውርዶለታል። አላህ እንዲህ ይላል፣ የአደም ልጆች ሆይ ኅፍረተ ገላችሁን የሚሸሽግ ልብስ ጌጥንም በእርግጥ በእናንተ ላይ አወረድን። ሱረቱል አዕራፍ 26። አላህን የመፍራትም ልብስ ይህ የተሻለ ነው። ይህ ከአላህ ተአምራቶች ነው፣ ይገሰጹ ዘንድ አወረደላቸው። አደም ከተፈጠረበት ጊዜ ጀምሮ ራቁን አልነበረም። ራቁታቸውን እርሱም ሆነ ባለቤቱ አያውቁም፣ የለበሱ ነበሩ። ገና ከመጀመሪያው ለአንተ ልትራብና ልትራቆት አላህ ብሎታል። አትጠማም፣ ፀሐይ ቃጠሎ አያገኝህም ብሎታል። ሱረቱል አዕራፍ 26። ጥማትም ሆነ የጥማት መንደርደሪያውም አላገኘውም። እጅግ ያማረና የተሟላ ጸጋ እጅግ ያማረና የተሟላ ጸጋ፣ እርካታ፣ አልባሳት፣ ቅምጥልነትን ሰፊና የተከበረ ሕይወት ውስጥ ነበሩ። ድካምም መሰልቸትም የሌለበት በሆነች ሕይወት ውስጥ ነበሩ እና በዚያን ጊዜ ጉትጎታው ተጀመረ። የጉትጎታው ጊዜ በተከበሩ አንቀጾች ተጠቅሰዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አደም ሆይ፣ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አለም። አላህ ኢብሊስ ወይም ዲያብሎስ ለጉትጎታው ጀነት እንዲገባ ፈቅዶለት ነበር። ጀነት ውስጥ መቀመጥ ግን አልፈቀደለትም። ምክንያቱም ከጀነት ተባሯል። ጀነት እንዲገባ የተፈቀደለት ለመጎትጎትና ለመፈተን ነበር። አላህ ሱብሓነሁ ወተዓላ ሸይጣንን ለመፈተን ነው የፈጠረው። ይህች ጉትጎታ እነሱን በማስከጀል ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል። ሰይጣንም ከሀፍረተ ገላቸው የተሸሸገውን ለእርሱ ሊገልጽባቸው በድብቅ ንግግር ጎተጎታቸው። ጌታችሁም መላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህች ዛፍ አልከለከላችሁም አላቸው። ቅድም እንዳሳለፍነው ሀፍረተ ገላቸው የተሸፈነና የተደበቀ ነበር። ልብስ ይለብሱ ነበር። ያችን የዛፍ ፍሬ ሲበሉ ልብሳቸው ተወገደች፣ እርቃናቸውን ሆኑ። ሸይጣን አላህን እንዲያምፁና እንዲራቆቱ ነው የፈለገው። ሱረቱል አዕራፍ 20። ከሀፍረተ ገላቸው የተሸሸገውን ለእርሱ ሊገልጽባቸው በድብቅ ንግግር ጎተጎታቸው። ጌታችሁም መላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህች ዛፍ አልተከለከላችሁም አላቸው። ከዚህች ዛፍ ብትበሉ ሰዎች ሳትሆኑ መላእክት ትሆናላችሁ ማለቱ ነው። ዘውታሪዎች ትሆናላችሁ ብሎ በእነዚህ ነገሮች አስከጀላቸው። አለም። እኔ ለእናንተ በእርግጥ ከሚመክሯችሁ ነኝ ሲልም አማለላቸው። ሱረቱል አልአዕራፍ 21። በዚህ ጉዳይ ላይ የጠበቀ መሐላ ተጀመረ። ዲያብሎስ በማታለል ቀረባቸው። በጀነት ውስጥ ምንም የጎደላቸው ነገር አልነበረም። እስኪ እናንተ ጀነት ውስጥ ብትኖሩና እዚያ ዘውታሪ ብትሆኑ ምን ያስፈልጋችኋል? ግን ሰው በአእምሮው ውስጥ ጉድለት አለበት። በማታለልም አዋረዳቸው። ከዛ ፊቱም በመቆም በቀመሱ ጊዜ ሀፍረተ ገላቸው ለሁለቱም ተገለጠችላቸው። ከገነት ቅጠልም በላያቸው ላይ ይደረቱ ጀመር። ጌታቸውም ከዚህ ዛፍ አልከለከልኳችሁምን? ሰይጣንም ለእናንተ ግልጽ ጠላት ነው አልኳችሁም ሲል ጠራቸው። ሱረቱል አዕራፍ 22።